እንኳን ወደ ሙሴ ጠቅላላ ሆስፒታል በሰላም መጣችሁ። ዶክተር ዳግም አሰፋ እባላለሁ። የሙሴ ጠቅላላ ሆስፒታል መስራችና ስራ አስኪያጅ ነኝ። በሙያዬ ደግሞ የውስጥ ደዌ ሕክምና ስፔሻሊስትና የአንጀት የጉበትና እንደውም የጉሮሮ ልዩ ስፔሻሊስት ነኝ። ዛሬ የምንነጋገረው በብዛት ህብረተሰባችንን ስለሚያሰቃየው የጨጓራ ህመም ነው። በአጠቃላይ ጨጓራ ስንል በጉሮሯችንና በአንጀታችን መካከል የሚገኝ ምግብን ለተወሰነ ጊዜ ለማቆየት የሚጠቅም የሰውነታችን ወይንም የምግብ ማብላላት አካል ውስጥ አንዱ ሲሆን በብዛት የተለያዩ ምግቦችና መጠጦች እንዲሁም መድኃኒቶች ስለሚያርፉበት ጥቃት ይደርስበታል እና እነዚህ ዋና ዋና የጨጓራ በሽታ ችግሮች ላይ ነው ዛሬ የምንነጋገረው። በአጠቃላይ ይህ በሽታ ማንን ያጠቃል ብለን ስንወስድ በብዛት ከትልቅ እስከ ትንሽ፣ ከገጠር እስከ ከተማ ሁሉንም የሰው ልጅ የሚያጠቃ አይነት በሽታ ነው። መንስኤውን ስንመለከት የጨጓራ በሽታ በብዛት የሚነሳው ቁጥር አንድ H. pylori የሚባል ባክቴሪያ ነው። 80% ድረስ የጨጓራ በሽታ መንስኤው ከዚህ ባክቴሪያ ጋር ነው የሚገናኘው። ይሄ ባክቴሪያ ከምግብና ከውሃ ነው ወደ ሰው ልጅ የሚተላለፈው። ንጽህና በጎደለበት፣ ብዙ የእጅ ንጽህና እንደውም ሽንት ቤት በማንጠቀምበት አካባቢ ወይም እያደጉ ያሉና ያላደጉ ሀገሮች ላይ 80% የሰው ልጅ በዚህ ባክቴሪያ ይጠቃል ማለት ነው። ስለዚህ ለጨጓራ መቆጣት፣ ለጨጓራ መቁሰል እንደ አንድ ምክንያት ነው ሆነው። ሌሎች አነስተኛ የጨጓራ በሽታን የሚያስከትሉ እንደ መድኃኒት ለምሳሌ ለመገጣጠሚያ ህመሞች የሚወሰዱ እንደ አስፕሪን፣ ዳይክሎፌናክ የምንላቸው መድኃኒቶች ይህን ያመጣሉ። አልፎ አልፎ ሲጋራ የሚያጨሱ፣ አልኮል በብዛት የሚጠጡ፣ እንደውም በኑሯቸው ደግሞ በብዛት የሚጨናነቁና ከፍተኛ ሌላ ተጓዳኝ የውስጥ ደዌ ሕክምና ያለባቸው ሰዎች በጨጓራ ህመም ሊጠቁ ይችላሉ። የበሽታውን ምልክት ስንመለከት በብዛት መለስተኛና አነስተኛ ጊዜያዊ የሆነ ምልክቶች ሊኖሩ ይችላሉ። የከፋ ምልክትም ሊኖር ይችላል። ይሄ በበሽታው ደረጃ ላይ ነው የምመረኮዘው። ሆድ መንፋት፣ ማቅለሽለሽ፣ ማግሳት፣ ምግብ አለመፈጨት፣ ወደ ጀርባ ማቃጠል፣ ማስመለስ፣ ስከፋም ደግሞ ክብደት መቀነስ፣ ደም ማስመለስ፣ ሬንጅ የመሰለ ሰገራ ማስቀመጥ፣ እንደውም ራስን እስከ መሳት ሊያደርስ ይችላል ማለት ነው። ዋና ዋና በሽታውን ስንከፍለው የቆሰለ ጨጓራና ያልቆሰለ የተቆጣ ጨጓራ ብለን እንከፋፍለዋለን። የቆሰለውንና የተቆጣውን ብቻ እንዴት ነው የምንለየው? በማሽን ምርመራ በማድረግ ነው። ምንድን ነው በሽታው ምልክቱ ሲሰማን ምን ማድረግ አለብን? እንደ ህብረተሰብ ቁጥር አንድ ቀለል ያለና ጊዜያዊ ከሆነ ትናንሽ መድኃኒቶችን መውሰድ ይቻላል። ቤት ውስጥ እንደዚህ antacid የሚባሉ ወይም የሚቆረጠሙ የሚጠጡ ሽሮፖችን መውሰድ ይቻላል። ነገር ግን በሽታው ተደጋግሞ የሚመጣ ከሆነ ተጨማሪ ምልክቶችን በተደጋጋሚ ማስታወክ፣ የምግብ ፍላጎት መቀነስ፣ የክብደት መቀነስ፣ እንዲሁም በምናስታውከው ትውከት ውስጥ ደግሞ ደም ማየት ከመጣ ቶሎ ብሎ ሐኪም ቤት መሄድ ነው። ሐኪም ቤትም ከሄድን በኋላ በብዛት የምንመለከተው ምንድን ነው? ሰው ጨጓራዬን አሞኛል ሲባል ጨጓራ ተነስቶብሃል እየተባለ ዛሬ አንድ መድኃኒት ተሰጥቷል፣ ነገ መልኩ ተቀይሮ ሌላ መድኃኒት ተሰጥቷል። አንዴ ከክኒን ወደ መርፌ ወደ ሽሮፕ ይቀያየራል። ነገር ግን በዚህ ጊዜ በሽታው ምልክቱን ነው እንጂ ያከምነው መሰረታዊ የበሽታውን አምጪ ችግር ስላላከምን መንስኤውን ማለት ነው፣ በሽታው ምናልባት ስር እየሰደደ ሊሄድ ይችላል ማለት ነው። ስለዚህ ምንድን ነው የምናደርገው? በቀላሉ ቤታችን ውስጥ ታክመን የማይጠፋ ከሆነና ሐኪም ቤትም ወደ መድኃኒት ወስደን የማይሻል ከሆነ ከፍ ያለ ሕክምና ወይንም ደግሞ የጨጓራ ሐኪሞች ጋር በመቅረብ መንስኤው ምንድን ነው ማለት ነው። ምርመራ ያስፈልጋል። ዋና ዋና ምርመራዎች የምንላቸው መሰረታዊ የደም ምርመራዎችን እናደርጋለን። በተጨማሪ ግን ይሄ በሽታውን በብዛት የሚያመጣው የጨጓራ ባክቴሪያ ወይም H. pylori፣ Helicobacter pylori የምንለው ባክቴሪያ በብዛት በሰገራ ነው የሚገኘው። ራሱ የባክቴሪያው ቅንጣት በሰገራ ውስጥ ስለሚገኝ stool antigen እንላለን፣ እሱ እንመረምራለን። ትንፋሽ ደግሞ urea breath test የሚል ትንፋሹንም በመመርመር አልፎ አልፎም ደግሞ በደም ውስጥ antibody ውን በማየት ማግኘት ይቻላል ማለት ነው። እሱ አንዱ ነው። ሌላው ግን እጅግ በጣም ወሳኝና መሰረታዊ የተባለው በኋላ እዚህ ቤትም በደንብ የምንመለከተው ጨጓራው ምን ያህል ቆስሏል፣ ምን ያህል ተቆጥቷል፣ ችግሩ ምን ያህል ያሰጋል የሚለውን ለማወቅ Endoscopy የሚባል በጉሮሮ በሚገባ የካሜራ፣ ቪዲዮ ካሜራ በማየት ጨጓራውን መለየት ይቻላል ማለት ነው። ወደ ሕክምናው ስንመጣ ቁጥር አንድ ዋናው መንስኤዎችን መከላከል ነው። ባክቴሪያው ካለ ባክቴሪያውን ማስወገድ። ባክቴሪያው በመድኃኒት ባክቴሪያውን የሚያጠፉ አንቲባዮቲኮች አሉ። ሶስት አይነት መድኃኒቶች እንሰጣለን። ከ10 ቀን እስከ 14 ቀን ውስጥ ባክቴሪያውን ማጥፋት ይቻላል ማለት ነው። ከዛ ውጭ አመጋገብን ማስተካከል ነው። አመጋገብ ስንል በህብረተሰባችን ውስጥ የተዛቡ ለጨጓራ ይሄ መድኃኒት ይሄ ምግብ የሚባል ነገር የለም። ምንድን ነው? በመሰረቱ ምግብ ሆኖ ጨጓራ ያመጣል ተብሎ የሚታወቅ ምግብ የለም። ግን አንዳንድ ጊዜ የሚያባብሱ የምግብ አይነቶች ሊኖሩ ይችላሉ። በአጠቃላይ እኛ የምንመክረው ምንድን ነው? በአንድ ጊዜ ጠግቦ አለመብላት፣ ትንሽ ትንሽና ቶሎ ቶሎ መመገብ፣ ቅመም ቅባት የበዛባቸውን የምግብ አይነቶች አሁን ቁርስ ላይ፣ ምሳ ላይ፣ እራት ላይ አንድ አይነት ምግቦች ማለት ነው። ቅባት የበዛባቸው ምግቦች የሚመገቡ ሰዎች በዚህ ይጠቃሉ። አልኮል፣ መድኃኒትን ያለ ሐኪም ትእዛዝ ዝም ብሎ ብቻ ህመም አለኝ ብሎ አለመውሰድ፣ እነዚህ በጣም ወሳኝ ነገሮች ናቸው ማለት ነው። በአጠቃላይ አንዳንድ የተሳሳቱ የደም አይነቶች ምናምን የሚባሉ ነገሮች አሉ። ብዙም በሕክምና የተደገፈ አይደለም። ከዛ ውጭ ወደ ሐኪም ቤት በመምጣት አንድ መንስኤው ከታወቀ በኋላና የበሽታው ደረጃ ከታወቀ በኋላ የተለያዩ መድኃኒቶች ይሰጣሉ። ለአጭር ጊዜ የሚሰጡ መድኃኒቶች አሉ፣ ለረዥም ጊዜ የሚሰጡ አሉ። በተጓዳኝ ሌላው ብዙውን ጊዜ ከጨጓራ መቁሰል፣ ከጨጓራ መቆጣት ተጨማሪ አሲድ ከሆዳችን ወደ ጉሮሯችን የሚመለስበትም ሁኔታ አለ። ይህ በእንግሊዝኛ ወይም ደግሞ በምህጻረ ቃሉ እኛ gastroesophageal reflux disease ወይም GERD ነው የምንለው። ይሄ ማለት ምን ማለት ነው? በተፈጥሮ ምግብ ከአፋችን ወደ ጉሮሯችን፣ ከጉሮሯችን ወደ ሆዳችን፣ ከሆዳችን ደግሞ ወደ አንጀታችን ነው የሚሄደው። ነገር ግን አንዳንድ ጊዜ ምግብ ከሆዳችን ውስጥ ከቆየ በኋላ ወደ ኋላ ወደ ጉሮሮ ይመለስና ይሄ ከደረታችን ጀርባ ያለውን የማቃጠል፣ የማቃር፣ እንደውም አፍ ውስጥ አሲዳማ ፈሳሾች የሚመሩ ፈሳሾችን ወደ ላይ ማስመለስ ሊኖር ይችላል። ይሄም አንዱ የጨጓራ ክፍል ነው፣ የበሽታ አይነት ነው ማለት ነው። እንደዚህ አይነት ያለባቸውም ሰዎች በሕክምና ላይ የቱ ጋ ነው ይላለው፣ ለምን ወደኋላ ይመለሳል የሚለውን በ endoscopy ምርመራ ይደረጋል ማለት ነው። በአጠቃላይ የጨጓራ በሽታ በቀላሉ የአመጋገብ ሁኔታን፣ የባህሪ ሁኔታንና መሰረታዊ መንስኤዎቹን በማከም መዳን የሚችል ቀላል በሽታ ነው። ነገር ግን በጊዜው ካላከምነው፣ በጊዜው ካልተከታተልነው ምን ችግር ያስከትላል? አንዳንዴ አብሶ ይሄ H. pylori ባክቴሪያ የሚባለው በ1982 ዓ.ም. ነው by the way የተገኘው። በዛን ግኝት ዓመት ይህም ባክቴሪያ ያገኘው ሰው የዓመቱ የሎሬት ተሸላሚ ነበር። በጣም ትልቅ ትልቅ ግኝት ነበር። ምን ማለት ነው? ከዛ በፊት ብዙ ሰዎች አንድ ጨጓራቸው ከደማ አሁንም ደግሞ ይደማል፣ ምልክት ብቻ ነው የምታውቀው። ባክቴሪያው ከተገኘ በኋላ ግን በፊት ለምሳሌ አንድ ሰው ዛሬ ከደማ ከዓመት በኋላ ደግሞ የመድማት እድሉ ከ60% በላይ ነበረው። ይህን የመድማት እድል ወደ 5% እና ከዛ በታች ነው የወረደው ባክቴሪያውን በማጥፋት። የዓለም ኢኮኖሚኑን በጣም ነው የቀየረው። ብዙ ሰዎች አልጋ ላይ ነበር የሚያሳልፉት። ብዙ ሰዎች በዚህ በሽታና በመድማት ይሞታሉ። ከዚህም ክፋቱ ባክቴሪያው ረዥም ጊዜ ከቆየ ወደ ካንሰር የመቀየር እድል አለው። ስለዚህ ይሄን ባክቴሪያ ማጥፋት በጣም ያስፈልጋል ማለት ነው። ይሄን ባክቴሪያ ማጥፋት በጣም ያስፈልጋል። እንግዲህ complication ኦቹን ስንመለከት ወይም ደግሞ ውስብስብ ውጤቶች፣ የጨጓራ ውስብስብ ውጤቶች አንደኛው ቆይቶ ጨጓራው በመቁሰል ሲቆይ ወደ ካንሰር የመቀየር፣ የመድማት፣ ሌላው ደግሞ ከጨጓራችን ወደ አንጀታችን የሚተላለፍ የምግብ ቱቦ አለ። እዚህ ጋር እንደምንመለከተው ምግብ እንግዲህ ከአፋችን ወደ ጉሮሯችን አልፋል። ከጉሮሯችን ወደ ሆዳችን አልፋል። ከሆዳችን ወደ ትንሹ አንጀት የሚያልፍበት እዚች ጋር ቱቦ አለና አሲዱ ባቃጠለው ቁጥር፣ ባክቴሪያ ባቆሰለ ቁጥር ረዥም ጊዜ ከቆየ በኋላ እዚህ ቦታ ያለው ቀጭኑ ቱቦ ይደፈናል። ከተደፈነ በኋላ ምግብ ከሆዳችን ወደ አንጀታችን ማለፍ አይችልም። ይሄ gastric outlet obstruction እንላለን። ከዛ በኋላ ምግብ እዚህ ውስጥ 2 ቀን 3 ቀን ቆይና የተበላሸ ሽታ ያለው ምግብ ያስታውከዋል ማለት ነው። በዚህ ጊዜ ወደ ሰውነት ገብቶ የሚብላላ ምግብ ስለሌለ ሰውየው እየከሳ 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 ይሄዳል ማለት ነው። ስለዚህ አንዱ ተደጋጋሚ ተደጋጋሚ የማስመለስ ባህሪ ያለው፣ አብሶ የሸተተ የቆየ ምግብ የሚያጋጥመው ሰው ቶሎ ብሎ ሐኪም ቤት ሄዶ ይሄን መታየት አለበት። ሌላው ወደ ውስጥ የሚደማ ጨጓራ አለ። ብዙውን ጊዜ ሲደማ ካስመለሰን የቡና አተላ የሚመስል ደም ሊያስመልስ ይችላል። አንዳንዴም ሬንጅ የሚመስል ተቅማጥ ሊኖር ይችላል ማለት ነው። ጨጓራ በአስቸኳይ እየደማ እንደሆነ ነው የሚያሳይ። አንዳንዱ ግን ጨጓራው ይደማል፣ ግን ምልክቱ አይታይም። ምልክቱ ምንድነው? ቀስ እያለ ስለሚደማ ሰውየው ደም ማነስ ይዞ ይመጣል ማለት ነው። የደም ማነስ ምልክቶች መድከም፣ ማዞር፣ እንደ አቅም ማጣት፣ ትንፋሽ መቆራረጥ ምልክቶች ካየንና ጨጓራ ከተሰማን ይሄ ሰውዬ ወደ ውስጥ እየደማ ስለሆነ ደሙ check ተደርጎ ሄሞግሎቢኑ ማነሱን check ማድረግ፣ ነገር ግን ጨጓራው ከየት ጋር ነው የሚደማው የሚለውን ነገር endoscopy አሰርቶ ማየት ያስፈልጋል። ሌላው አልፎ አልፎ ደግሞ ጨጓራ በጣም ከፍተኛ አሲድ ካለው የመበሳትና አሲድ ወደ ሌላው የአካላችን የሆዳችን ክፍል የመፍሰስ፣ ይህም ደግሞ ከፍተኛ የሆነና እንደውም ሕይወት እንዲጠፋ የሚያደርግ ነገር ሊሆን ይችላል ማለት ነው። ስለዚህ በብዛት ብዙ ሰዎች ተማሪዎች ከክፍል ይቀራሉ፣ ሰራተኞች ከስራ ይቀራሉ፣ ብዙ ሰዎች ይጨነቃሉ፣ ሌሊት የሚሰቃዩ አሉ። ስለዚህ ወደ ሐኪም ቤት ጠጋ ብሎ ምልክቱን ብቻ ከማከም መንስኤውን በማከም ጨጓራ በሽታን በቀላሉ ማዳንና እሱ ሊያመጣው የሚችል ውስብስብ የጤና እክሎችንም መከላከል ይቻላል። በአጠቃላይ እኔ እንደ ጨጓራ ሐኪምነቴ በሙሴ ጠቅላላ ሆስፒታል ይህን ሕክምና በሰፊው እንሰጣለን። በቀን ብዙ endoscopy እንሰራለን፣ ብዙ ሰዎችን እናያለን፣ ብዙ ሰዎችን እናገኛለን። ከጠበቅነው በላይ አንዳንድ ችግሮች ይገጥሙናል። ስለዚህ የመዋጥ ችግር ያለብን አሁን ለምሳሌ ብዙ ጊዜ ሰዎች ስውጥ ያመኛል እያሉ ብዙ ጊዜ ይቆያሉ። በጣም ነው የምናዝነው። እዚህ ጋር ብዙ ሰዎች በሽታው ከገፋባቸው በኋላ ወደ ካንሰር ተቀይሮ ለመታከም በማይችል ደረጃ ነው የሚመጡት። በተቻለ መጠን ትንሽ ምልክት 2 ቀን 3 ቀን ከታየ በኋላ እና መድኃኒት ወስደን ለውጥ ካላየን ሌላ መድኃኒት ከመሞከር፣ ሐኪም ቤት ከመቀያየር ይሄ ምርመራ ተደርጎ በቀላሉ በአጭር ጊዜ፣ ይሄ ሕክምናውን በጣም ቀላል ነው። ሰዎች endoscopy ተሰሩ ስንላቸው አንዳንድ ጊዜ ያልተገባ ትልቅ ነገር እንደሆነ የሚያሳምም፣ እንደውም አንዳንድ ሰዎች የሚሞቱ ሌላ ችግር የሚያመጣ እየመሰላቸው ህብረተሰብ ውስጥ እንደው ያልተገባ ስም ስሰጠው እንመለከታለን። ነገር ግን ምንም አይነት complication የሌለው፣ ለመስራት የማይከብድ፣ ከትናንሽ ህፃናት ከ6 ዓመት ህፃን ጀምሮ እስከ 90 እስከ 100 ዓመት ሰው የሚሰራ፣ አልጋ ላይ ተኝቶ የቆየ ሰው እንኳን ቢሰራ ከ5 ደቂቃ በላይ ጊዜ የማይፈጅ፣ ሌላ ማደንዘዣ የማይሰጥበት ቀላል ምርመራ ስለሆነ ህብረተሰባችን ይህን አውቆ አገልግሎቱን እንግዲህ ሙሴ ጠቅላላ ሆስፒታል ለህብረተሰቡ ቅርብ አድርጎታልና ይሄን ብሰራና ሕክምናውን በቀላሉ ቢያገኝ ብለን ለመምከር እንፈልጋለን። ቅድም እንደተነጋገርነው እንግዲህ ዋና አሁን ዓለማችን ላይ ትልቁ የጨጓራ በሽታን፣ የጉሮሮ በሽታን፣ እንደውም የትንሹን የአንጀት የላይኛውን ክፍል ለመመርመር፣ በዛውም ደግሞ ናሙና ለመውሰድ፣ ሕክምናም ለመስጠት፣ ለምሳሌ የሚደማ ሰው ከጉሮሮ የሚደማው እዛው ጋር በመቋጠር band ligation በምንለው ደሙን ለማቆም፣ ጨጓራ ደም እየደማ ከሆነ እዛች ጋር መድኃኒት በመስጠት እዛው በመቋጠር ደም እንዳይደማ ለማድረግ፣ ናሙና ወስዶ ለመውጣት እጅግ በጣም ዘመናዊ የሚባል ማሽን የ endoscopy ማሽን ነው። እነዚህ ማሽኖች በጣም latest version ናቸው። በጣም አዳዲስ ማሽኖች ናቸው። እዚህ ጫፋቸው ላይ በጣም በጣም ከፍተኛ megapixel ያላቸው ካሜራዎች ተገጥሞባቸዋል። በእነዚህ ካሜራ በቀላሉ flexible ናቸው። እንደምታዩቸው በጣም ቀጭን ናቸው። ለመዋጥ ምንም አይከብዱም። በሰው ጉሮሮ ውስጥ በአፍ ውስጥ ይገባሉ። መለስተኛ ማደንዘዣ ከሰጠን በኋላ፣ ማደንዘዣ ስንል መርፌ ምናምን አይደለም፣ ዝም ብሎ የሚረጭ ማደንዘዣ ነው ማለት ነው። እቺ ማደንዘዣ እንደ spray ነገር እናደርጋለን። Spray ውን ከወሰዱ በኋላ በቀጥታ ማሽኑን እናስገባለን። Procedure ኡ ከ3 ደቂቃ እስከ 5 ደቂቃ ብቻ ነው የሚወስደው። ከላይኛው አፋችን ጀምረን እስከ ትንሹ አንጀት ድረስ ሙሉ ውስጥ ገብተን ምርመራ አድርገን እንወጣለን ማለት ነው። ናሙናም እንወስዳለን። ምንም የሚያስከትለው የጎንዮሽ የለም። ትልቅም ትንሽም ማንኛውም ሰው እንደዚህ ስናደርግ ለምሳሌ ጨጓራዬ ቆሰለ፣ ጨጓራዬ ደማ፣ ጨጓራዬ ተላጠ ይላሉ ሰዎች እንዲሁ በዘልማድ ማለት ነው። ገብተን ስናይ ግን 90 percent ኦቹ የሚላጥ የቆሰለ ነገር አናገኝ። አንዳንዱ ሰው ደግሞ እንዲሁ መድኃኒት ስለዚህ ይሄ ነገር ካንሰር ነው፣ ulcer ነው፣ ሌላ የተቆጣ ነው፣ ከፍተኛ አሲድ እያመነጨ ነው፣ ሌላ በባክቴሪያ የተላጠ ነገር አለ ብለን ለመለየት ቀጥታ እናያለን። ለምሳሌ እዛ ጋር እንደምትመለከቱት ይሄ ሰው የመዋጥ ችግር እያለበት ነው በብዛት ቆይቶ የመጣው። ነገር ግን እዛ ጋር ስንመለከተው አሁን በ endoscopy ላይ ሰርተነው በቅርብ የሰራነው ነው። ጉሮሮ ውስጥ ሙሉ በሙሉ ተወትፎ ምንም እንዳይውጥ ተደርጎ የጉሮሮ ካንሰር እጅግ ከፍተኛ ደረጃ የደረሰ የጉሮሮ ካንሰር እዛ ጋር እንመለከታለን ማለት። ስለዚህ አብሶ የሚደማ ጨጓራን፣ ከፍተኛ ደረጃ ላይ ቁስለት የደረሰን ጨጓራን ለመለየት ቀላል፣ ዋጋው ርካሽ፣ ጊዜ የማይፈጅ፣ ልዩ ማደንዘዣ የማይፈልግ፣ በቀላሉ እዛው ተመርምሮ እዛው ናሙና ለመውሰድ ሕክምናም ለመስጠት የሚረዳ የሕክምና አይነት ነው። ይሄ ለላይኛው አንጀታችን ሲያገለግል ለጨጓራችን፣ በተቃራኒ ደግሞ በዚሁ ማሽን ላይ ከታችኛው ቁመቱ ከዚህ ረዘም የሚል ውፍረቱም የሚጨምር በፍንጥጣ ገብቶ ደግሞ የታችኛውን የአንጀት ክፍል የምንመረምርበት colonoscopy የሚባል መሳሪያ አለን ማለት። ስለዚህ እኛ በቀን እስከ 10 እስከ 15 ታማሚዎችን እዚሁ እየረዳናቸው፣ ድሮ አዲስ አበባ የሚመላለሱትን በከፍተኛ ዋጋ የሚያወጡትን እዚሁ እየቆረጥን እያከምን ማለት ነው። ደንበኞቻችን ይህን ተረድታችሁ ጨጓራችሁ በብዛት ደጋግሞ የሚያማችሁ፣ የምትሰቃዩ፣ መድኃኒት በመቃየር እየወሰዳችሁ ጊዜያችሁን የምታቃጥሉ ሰዎች ወደ ሙሴ ሆስፒታል በመምጣት በሙያው ልምድ ባላቸው specialist ሐኪሞች፣ sub specialist ሐኪሞች በመታከም endoscopy ምርመራ በማድረግ ሁልጊዜ ከመሰቃየት ፍቱን መድኃኒት በማግኘት ውስብስብ complication ኦችንም ማስወገድ እንችላለን። ስላዳመጣችሁን በጣም አመሰግናለሁ። እግዜር ይስጥልኝ።